አደጋ ላይ ምን አደጋ ላይ? መኪና አደጋ ላይ። አሁን አንድ ሳምንት በኋላ 2 ዓመት አስቀምጠህ አንድ ሳምንት በኋላ ትገላለህ እ? ትገላለህ? ማን አንተ? ማን? ሰይጣን። ስንት ናችሁ? ስንት ናችሁ? ስምንት። ስምንቶቹ ይመቱ። ከያዝክ በኋላ በህይወቱ ላይ ምንድን ነው ያደረከው? ምንድን ነው ያደረከው? ሞት ብቻ፣ ጭንቀት ብቻ። ሌላ የምታደርገው ነገር ምንድን ነው? ሞቶ እንዲሄድ፣ ሞቶ እንዲሄድ ደከመኝ። ታደክማችኋል፣ ታደክማለህ። አሜን። በዚህ ከተማ ላይ ጠንክሮ ያለው የአጋንንት ጉልበት ታደክማለህ። አሁን ልትገ 3 4 ዓመት አገልግሎት አቁመሻል።
እውነት ነው።
4 ዓመት። ስንት ዓመት?
4 ዓመት።
አሁን ግን ነገርሽ ይቀጥላል። አሻሽል አሜን በላ። ነገሬ ይቀጥላል በሉ እስኪ እንጂ አይቆምም። ጠላቴ እያየ ነገሬ ባለበት ወዳየሁበት ይበራል፣ ይበራል። እግዚአብሔርን በመተማመን ለሚጠባበቁት ኃይላቸው ያድሳል። ይሄዳሉ፣ አይታከቱም፣ ይሮጣሉ፣ አይደክሙም። አንድ ሰው ያው ጠላት ያው ጌታ ነው። ጠላት በአካባቢ ሲያሳድዳቸው እግዚአብሔር በክንፍ ያባል። በኢየሱስ ስም እግዚአብሔር ይኸው መንፈሳዊ ክንፍ ራታኮባ መንፈሳዊ ክንፍ ትፈልጋለህ? ትፈልጋለህ? እርግጠኛ ነህ? በሩጫ ነህ። የመንፈሳዊ ክንፍ ማታዩ ማለት የመንፈሳዊ ክንፍ ውጣ። አንድ ሰው ጠንካራ አሜን። ጌታ የመንፈሳዊ ክንፍ ይሰጣል። ይኸውልህ አንድ ይኸውልህ በእውነት አንተ ስትመሰብ አንተ ስታገለግል ታያለህ። እንደዚህ እግዚአብሔር ይኸውልህ የሆነ በ2 ሳምንት ውስጥ ሰው ለሰው ሳትነግር ተጨንቀህ እግዚአብሔር ሆይ ክረም ብለህ ለማንም ያልነገርከው ጉዳይ አለ። ሙራና ታኩ አሻሽሪ አመንብራ ነቢይ ለነቢይ ይቻላል? ይቻላል? አይቻልም? አይቻልም? አንተም ነቢይ ነህ። ከእናንተ መካከል አንድ ዲቦራ ትነሳለች። አሜን። መዶሻ ያላት መዶሻ ቃል ነው። ይሄ ምንድን ነው? መዶሻ ላይ የሰነከረችው ምስማር ነው። ምንድን ነው ይሄ? በሲሳራን ከእንትን ጋር ማለት ምንድን ነው? ይሄ መሮ ሳይሆን በምንድን ነው ሲሳራን ከመሬት ጋር ያጣበቀችው? ቱምቤ። አንድ ሰው አሜን። መጋ የሆነ እሽያ አውታር ነው አይደል? ችካል ነው አይደል? ችካል ሊሳ ነው። መዶሻው ቃል ነው። ነኩሽ ሀች እሲ ማለጫጠ መንሱር ጨዲያና ተጦሳየ ሉላ ላባ ያለ ሲያልፍ አጋንንቶች ይኸው አጋንንቶች በፊትሽ አይቆሙም። አንደኛ ጸሎትሽ ይሄ ነው። ሌላ ነገር ደግሞ ትንቢት እኮ አንተ አላለቀም እ? ቆመ እኮ ይቀጥላል። አንተም አትቆምም፣ ትንቢት ይቀጥላል።
ቤተሰቦቿን ሁሉ ላጠፋ ነው። እህቷ ትሞታለች። ተደውሏል።
ቆይ እህቷ ትሞታለች። እህቷን ማን ነው የሚገለው? አንተ ነህ። ተመልከት፣ እኔ ተመልከት፣ እኔ ክፈት፣ አይ ክፈት። አሁን ላይ በእሳት እመጣለሁ። ልቀቅ ውስጥ የእግዚአብሔር ሰው ልቀቅ፣ ልቀቅ። ቁም፣ ቁም፣ አዛለሁ፣ ቁም። ገላለሁ የምትል ይኸው ማን አንተ? ማን አንተ? ጩ ያላልኩህ ማን? ቶሎ ተናገር። በኢየሱስ ማሳለ ማን አንተ? ማን አንተ? እሳት በሉ እስኪ። እሳት። ነቢይ የለም? ነቢይ የለም?
ሰርግ አይደገስም።
እ? ምንድን ነው የምትለው? እኔ አሁን አቃጥላለሁ አንተን። እንደዚህ ትላለህ፣ ህይወቷን በል፣ በል እስኪ ህይወቷን በል፣ ህይወቷን በደንብ ህይወቷን፣ ዘመኗን ለቅቄ በል ተናገር።
ህይወቷን፣ ዘመኗን
ለቅቄ
ለቅቄ
እኔ እባብ፣ እኔ አጋንንት፣ እኔ ዲያብሎስ ወደ ጥልቅ እሄዳለሁ።
እኔ እባብ፣ እኔ አጋንንት፣ እኔ ዲያብሎስ ወደ ጥልቅ እሄዳለሁ።
ሶስት ጊዜ ጮኸና ሂድ። አንድ፣ የመጨረሻ ቀን። ጭብጨባ ለእግዚአብሔር ይሰጣል። ነይ፣ አይዞሽ፣ አይዞሽ። ሰላም ነሽ? እህትሽ አትሞትም አይደል? እህቴ በይ።
እህቴ አትሞትም።
አይሞትም በይ። አትሞትም በይ።
አትሞትም።
እሺ፣ የእግዚአብሔር ክብር ባንቺ እንዲገለጥ ትፈልጋለሽ?
አዎ።
እውነት ነው። እንደዚህ ሁን እስኪ፣ ወገብሽ ያዥ። ተመልከቺ፣ ተመልከቺ፣ ያው ግንባሬ ተመልከቺ። በእኔ ውስጥ ያለው እሳት አሁን ሰባት እጥፍ። አንድ ሰው አሜን ይላል። በኢየሱስ ስም የእግዚአብሔር እሳት ይቆጣጠራል። እርግማን ይመታል፣ ዘንዶ ይመታል። ተነሺ፣ ተነሺ። ሞት ወደ ቤትሽ አይሄድም። ተዋረደ። በሰላም ሂጂ። ልጅሽ የት አለች? ማን ነው ያዘው? ማን ነው የወሰደ? እ? ይዘሽ ነው? ተባረኪ። ያው ልጅሽን ውሰጂ። ሞት ወደ ቤትሽ አይሄድም። በሰላም
አልቀራም፣ ዓርብ ሮብ አልቀራም፣ እቀባለሁ። ሐዋሳ ልሄድ ነው። አልለቃትም። በዶክመንቷ ሰርቼ ነበረ። እህቷ መንገድ ከፈተች። እህቷ መንገድ ከፈተች። ይሄዳል ብዬ እህቷ ውጭ ሀገር ናት ያለችው። መንገድ አወጣችልኝ።
አሁን ማን ነው ለፍልፍ ያለው? እስኪ ወጋው በሉ።
ወጋው በኢየሱስ ስም።
ነቢይ ያለ ከእናንተ መካከል? ነቢይ ያለ የት አለ? የት አለ? የት አለ? በኢየሱስ ስም በእኔ ውስጥ ያለው የበቀል አሜን፣ አሜን። ከኋላ በኩል አንድ ሰው ያለው፣ ከዚህ አካባቢ ያለ ሰው ያለው እዛ ጠጋ ሳሚዬ፣ ምን ልታደርጋት ነው? ልታጠፋት? እ?
ዓርብ ሮብ አልቀራም። የእሱን ዶክመንቱ ላይ አሰርቼ።
የእሱ ዶክመንት ላይ አሰርታ።
እህቴ አሁንም ሐዋሳ መጥቼ እማራለሁ ብላለች። አሁንም ቀን ወጣላቸው። ሐዋሳ ልሄድ ነው በዚህ ሳምንት ውስጥ።
ማን አንተ?
እኔ ድግምት ነኝ።
ስንት ናችሁ?
ድግምት ነኝ።
ስንት ናችሁ?
አምስት።
ቤት ነው የተደገማችሁ? ጋዘ በምን ምክንያት ነው የተደገማችሁ? በምን? በቢጃማዋ። Okay። ስንት ዓመት ነው ከያዝከው?
ዓመት ከ5 ወር።
ዓመት ከ5 ወር። በህይወቷ ያበላሸው ነገር ምንድን ነው?
እኔ ስለሰርታ በረከቷን
አዎ። በረከቷን፣
ልጇን ለማጥፋት፣ ሰላም እንዳይኖር፣
ልጇን ለማጣት፣ ሁለት፣ ሰላም እንዳትኖር፣ ሶስት፣
ባሏ እንዲደበድባት፣
ባሏ እንዲደበድባት፣ አራት፣
በቃ ያለ ምክንያት ተነስቶ እልም ብሎ እንዲጠፋ፣
እሱ ደግሞ እልም ብሎ እንዲጠፋ፣ አምስት። ይሄ ነው። Okay። አሁን ለአንተ ስልጣን አለ?
አሁን ተያዝኩት።
ትይዛል። አንድ ሰው ሌባው ይያዛል። ወንበዴው ይያዛል። አንድ አማኝ ካለ በአንተ ውስጥ የወደቀው ክብር አጋንንት ያስጮኻል። አይቼ ተነስቻለሁ። አይቼ ተነስተናል። የእግዚአብሔር ሰው ጋር ተነስተናል።
ውጪ ለአንቺ የከፍታ ቀን ፓላሳባ። አሜን አሜን። የሆነ ሰው በዚህ ጉባኤ ውስጥ የሆነ ጽሁፍ ይዞ የመጣ ሰው ነው። ማለት ይሄ የሆነ ደብዳቤ ጽሁፍ ሳይሆን ጥያቄ ጽሁፍ፣ እግዚአብሔር ይሄ ከመለሰ ነው ጽሁፍ ይዞ የመጣ ሰው ማነው? እጅ ከፍ ያለ ና። ውጣ ወይ። ጌታ እንደዚህ ብለኛል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ነቢያት ከዚህ ዛሬ ዱቤ አይደለም ይነሳሉ። ወይኔ አንድ ሰው አሜን በል እስኪ። የብዙ ሰው ታሪክ እየቀየረ ነው። የብዙ ሰው ስም እየተቀየረ ነው። እግዚአብሔር የብዙ ሰው ታሪክ በታፈላ ቆይ፣ ኢየሱስ ጌታ ነው። ጽሁፉን አንተ የራስህ ያዘውና እንደዚህ የሚል ጽሁፍ ያለው፣ እግዚአብሔር አምላክ ሆይ ቀብተኝ፣ እኔን ቀብተኝ ካላወጣኝ ምን ሆናችሁ ቅበኝ። በቅባት ርዕስ ነው የጻፈው። አንደኛ ጽሁፍ ምን ይላል?
ዛሬ ከአገልግሎቴ ጋር የሚገናኝበት ቀን የኔ ይሁን።
ቅባት ቀን ደግሞ ዛሬ ነው። አንድ ሰው አሜን ይላል። ሌላ ነገር ደግሞ እግዚአብሔር አምላክ ይኸውልህ በጣም ለአገልግሎት ምሻት አለ። አገልግሎት እግዚአብሔር አምላክ እራሱ የተናገረው ነገር አለ። ሁኔታው ግን ያስቀምጣል። እግዚአብሔር እንደዚህ ይላል፣ ልጄ ሆይ ላይ ላይ ትሄዳለህ። ትምህርት ተምረህ ታውቃለህ?
ትምህርት አዎ፣ ተማሪ ነኝ፣ እየተማርኩ ነው አሁን ኮሌጅ።
በቃ ይቀጥላል። አንድ ሰው አሜን ይላል። የጠየኩበት ምክንያት የእሱ field ስለሆነ ነው። አንዳንድ ሰው እንደዚህ ሆኖ ምን አይነት ጉድ ነው? ኢየሱስ ጌታ ነው። ሌላ ደግሞ አብዝተህ ለሌላ ሰው የምትጸልየው ጸሎት ያለው ለሌላ ሰው በጣም እግዚአብሔር ሆይ የእሱ ሕይወት መቀየር አለበት።
ለወንድሞችና ለእህቶች ጸልያለሁ።
በተለይ በተለይ ለአንድ ወንድም በደንብ ትጸልያለህ።
አዎ፣ ለታላቅ በጣም እጸልያለሁ።
ምንም ማለት የእግዚአብሔር ነገር ምስጢር አይገባው።
ምንም አይገባውም። እኔ በራሴ እጅ የተናገርኩለት እምባ አለኝ። እንደገና የእሱ ልጅ የመጀመሪያው ልጅ ሞተበት። እሱ
በሕይወቱ ላይ ጌታ መንፈስ እርግማን አለበት። ማለት የምን እርግማን ነው? ሰው እንዳይሆን ያደረገ መንፈስ አለ። የእግዚአብሔር ነገር ቀልድ ነው የሚመስለው። ጌታ መንፈስ እንደዚህ ይላል፣ በአንተ ሆኜ በዘሪ ላይ ያለው ቀንበር ሁሉ ይመነጠራል። አንዱ ሰካምባ አንድ ሰው አሜን ይላል። ኋላ በኩል አሜን እዚህ ያለ ወይ እጅን ከፍ አድርግ፣ ከፍ አድርግ እጅ ተቀበል። እግዚአብሔር ዛሬ በግብጠት ይቀባሃል። ና እስቲ ና፣ በሩጫ ና፣ ና፣ ወይ ወይ አሳልፉ። ቁም እዚህ ለፕራሺ ካታሱታይ። ሁለተኛ ዙር ነው ወደዚህ የመጣው። እዚህ ቁምና እንደዚህ ትላለህ፣ የኔ ነገር በል እስኪ።
የኔ ነገር መራመድ ይጀምራል።
መራመድ ይጀምራል። ሰዎች እንደዚህ ይላሉ። አንተን ደግሞ አንዳንዴ ይሄ አገልጋይ ከአካባቢ አይወጣም ደርሶ መልስ።
አሜን። እኔ ጊዜ አገልጋይ አይደለሁም። ያው
ማለት አንተ ከአካባቢ አይወጣም።
Yes፣ እውነት ነው። ሰፈር ላይ አዎ።
አካባቢ ሰፈር ሰፈር ይላሉ። እግዚአብሔር
ሰዎች በጣም እግዚአብሔር በውስጡ ያስቀመጠው ኪዳን ስላለ ከቤት አወጡና የእናታችን ልጅ አይደለም ውጣ አሉና አባረሩ። ከዛ በኋላ አንድ ከተማ ላይ የሆነ ምናምንቴ ሰው ስብስብ አድርጎ በአንድ ቦታ ላይ ተቀመጠ። ከእንግዲህ ኪዳን እያለ መቀመጥ ይበቃል።
አሜን።
ዮስታይ ማን ነው?
እኔ ነኝ።
ቱሉ ኢየሱስ ያድናል። ሚቱ ሰቡ አዙ ሳኑ መቱ። አንድ ሰው አሜን በሉ። እግዚአብሔር ምድሪቱ የማይችል ቅባት ባንተ ይሆናል። በዚህ ይኸውልህ 3 ቀን ውስጥ ጅንካ ይንቀሳቀሳል። ኧረ አንተ አሜን ባትል እናንተ ይሁን ሙትራዊ ሲሱካ። እኔ አሁን ጌታ መንፈስ ለአንተ ስጦታ ነገር ሲሰጣ ያለው፣ በእጅ ሲገባ ያለው፣ መርገም ሲመታ ያለው፣ ታሪክ ሲቀየር ያለው፣ ቅርብ ጊዜ እግዚአብሔር አምላክ ይኸው ባለ ራእይ የተነገረ ትንቢት አለልህ። ንጉሴ ማን ነው?
አባቴ ነው።
ኢየሱስ ያድናል። አንተ ያዝና አሜን በል። ጠላት እያየ ዛሬ ለአንድ ሰው ተፈቀደ። ሚገባ አለ፣ ሚገባ አለ፣ ሚገባ አለ። በኢየሱስ።
ያዘንክበት፣ ሀደራ እያለ ያለቀስክበት፣ ተጨንቀ እግዚአብሔር ሆይ ለምን ሰጠኝ ብለህ ተስፋ የቆረጥክበት ዘመን አበቃለሁ።
እውነት ነው። አሜን።
መቼ ነው የመጣው?
አሁን አንድ ወር ይሆነኛል ከመጣሁ።
እዚህ ከተማ?
አዎ።
እግዚአብሔር አምላክ ደግሞ አንተ ከመጣ በኋላ አካባቢ ላይ የሆነ ነውጥ እየሆነ ነው።
በጣም።
በመንፈስ ዓለም ያለው እ?
በጣም ብዙ ነውጥ ብዙ ነውጥ እየሆነ ነው።
ያ ነውጥ ምንድን ነው? ለአንተ ለውጥ ነው፣ ለጠላት ነውጥ ነው።
አሜን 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 አሜን።
ሰው የለማ ባትልም ብትልም እግዚአብሔር ባንተ ይሰራል። ያበደ ክርስቲያን አለ። ሙራ ዝም ብላችሁ ሙራ በሉ እስኪ። እግዚአብሔር ታሪክ ይቀየራል። ያው አንድ ሁለት ሶስት ብሎ የዘር ቀንበር ባንተ ይሰብራል። ያው አንተ እቅድ አውጥተህ የምታጸልየው ሰው ያለው እግዚአብሔር አምላክ ሆይ እኔ እንደዚህ ሆኜ እያለሁ ቤተሰቦቼን ጠላት በልቶ አይኖርም አይቀጠልም እያልክ ነው።
እውነት ነው። እውነት ነው። አዎ።
እግዚአብሔር አምላክ ካንተ ጋር መኖርን አሳያለሁ። ድግምት መንፈስ ከቤታችሁ ይመታል። ኪዳን አለ፣ እግዚአብሔር አካብዳለሁ። ቁጭ በል። ጎን ያለውን ያዙ ያዙ ያዙ። ምንጭ በሉ። ተከፈተ በሉ። ጠላት ደፍሮ የማይገባ ምንጭ ተከፈተ። ሉሪና ካቡራ ዱባ መትራዊ ታኩስማ። አንድ ሰው አሜን በሉ። ከዛ በኋላ ሂሩት ዘና ብላ ጠጋ አለችና ከዛ በኋላ እንደውም ጎን ለጎን መራመድ ይበቃል፣ እቺ ሴት እንግዳውም አትከለከሉ፣ ተፈቅዶታል። Brother፣ ላንተ እኮ ተፈቅዷል። የተፈቀደ ሰው አለ? የት አለ? የት አለ? በአጭር እጅ ያለው ሰው በአጭር መንገድ ነው የሚገባው። ረጅሙን ከፍ ያደረገ ሰው ዛሬ ደግሞ የሞት አዋጅ ይገለበጣል፣ ይገለበጣል።
አባታችን ነው ግን
ማለት ያውቃል ያውቃል።
አባታችን ነው።
ተደርጎ ለጌታ ለጌታ።
ወልደ ያሳክማል ሳይሆን ወልደ ያውቃሉ ነው።
አዎ።
አሜን አሻሽል አሜን። ወሰብራዲያሜንታ እግዚአብሔር ዛሬ የአንድ ሰው ፋይል ይከፍታል። የአንድ አጋንንት ፋይል ይዘጋል። የኔ ፋይል ይከፈታል የሚል ሰው አለ? ይከፈታል። ያንቺ ያንተ ጠላት እያለ በኢየሱስም እያየ በክብር ይከፈታል። ብዙ አደጋ የተጻፈባቸው መንፈስ ነበረ። እግዚአብሔር ግን እንደዚህ ይላል። በጣም በጥያቄና በሐዘን ውስጥ ሆኖ ዛሬ መጥቷል። እግዚአብሔር ግን ዛሬ ለእርሳቸው የሰላም ቀን ይሆናል፣ ለጠላት ውርደት ይሆናል። አሜን። ጎን ያለው ገፋ አድርግና አንተ በሉ እስኪ፣ በሉ፣ አንተ በሉ እስኪ፣ አሁን ልክ በሉ። እዚህ ቤት መጥተው መታሰር ማሰብ መታሰብ የለም። ውርደት ይወጣል። አንድ ሰው ወርዶ ይነሳል። እዚህ መጥቶ እኔ እንደዚህ የለም። እዚህ የመጣው ያበደ ክርስቲያን አለ። ሜሌጋሞ ሰፕራያ ዛሬ እግዚአብሔር አምላክ ይኸውልህ፣ ይሄ ቃል ሲነበብ ከስራ ነበር፣ ብዙ ገንዘብ ከስራ ነበር። ገንዘብ ብቻ አይደለም፣ ብዙ ሰዓት ከስራለች። ሰዓት ብቻ አይደለም፣ ብዙ ነገሩን ከስራለች። ለእሷ ደንበኛ የሆነባት ነገር ምንድን ነው? ዝንብ ነው። እግዚአብሔር ማለት ይኸውላችሁ፣ ችግር ባለበት ዝንብ ብቻ ይበዛል፣ ምስጋና ባለበት ሰው ይበዛል። ዛሬ አንድ ሰው ከዝንብ በምስጋና ያው በዚህ ቤት በዚህ ጉባኤ ፊት ቃል አወጣለሁ፣ እንደሚፈውሱ ያምናል
አምናለሁ።
ያምናሉ።
አምናለሁ።
አሻሽለ ያምናል። አሜን። እንደዚህ ትላላችሁ አንድ ቃል እግዚአብሔር እሳቸው እግዚአብሔር በእኔ ሕይወት 7 ወር የተጻፈው
እግዚአብሔር በእኔ ሕይወት 7 ወር የተጻፈው የሞት አዋጅ አሁን ሽሯል።
የሞት አዋጅ አሁን ሽሯል። ለኔ መልካም ቀን ሆኗል።
ለእኔ መልካም ቀን ሆኗል።
አስናቀች ታመሰግናለች።
አስናቀች
ያንተ ጉዳይ ዛሬ በእግዚአብሔር ፊት ይፈታል። ከኑኃሚን ጋር ሜሎንና ኬሎን የሚባሉ ሁለት ልጆች ነበሩና አራት ሆኖ በአንድ ቦታ ሲቀመጥ እግዚአብሔር ምክንያት ፈለገ። የተቀመጥክበት ቦታ ኪዳን ያለበት ሳይሆን አሁንም ትመልሳለህ አለና አማሌቅን እግዚአብሔር ገደለው። ከዛ በኋላ ሚስት ቀረችና እኔ አሁን ማን ጋር ነው? ሁለት ልጆች ናቸው ያለው፣ ውርስ ያለ ነው እዛ ነው፣ እኛ ግን ጭንቅ ቦታ ነው ያለ ነው አለችና እየተጨነቀች እያለች እግዚአብሔር እንደገና ደግሞ ሜሎን ጋር መጣና ሜሎንን ገደለ፣ ኬሎንን ገደለ። ሜሎንና ኬሎን ሚስት አገቡ። ኦርፋና ሩት የሚባሉ ሁለት ልጆች አገቡ። ነገር ግን እግዚአብሔር ሁለታቸውን ከገደለ በኋላ ሴትዮ ብቻ ቀረችና ሰዎች መጥተው ኑኃሚን አሉ። እኔ ኑኃሚን አትበሉ፣ ባለቤቴ ሞተ፣ የሁለት ልጆቼ ሞቱ። አሁን ሁለት ልጆች ሚስቶች ጋር ነኝ ያለው። ስለዚህ ምን ተስፋ አለኝ አለች። እግዚአብሔር አለ ግን አንድ ተስፋ አለ። ይኸውላችሁ ኪዳን ወደ ሌለበት ቦታ ሄዳ 10 ዓመት ሙሉ ከተቀመጠች በኋላ እግዚአብሔር አምላክ ሕዝቡን ጎበኘ። መከራ ላይ ተቀምጦ የእግዚአብሔር ቀን እየጠበቀ ቤተልሔም የሚባል ኢየሱስ ክርስቶስ የሚወጣበት ከተማ ላይ በጣም የሚገርም ሞገስ ተጨመረ፣ ምግብ ተጨመረ፣ ደስታ ተጨመረ የሚለው ሰማችና እኔ አሁን እንዴት መመለስ አለብኝ? ሰዎች ሁሉ የኔ ስም ቀይሩልኝ። ምን ብላችሁ ነው የኔ ስም? ከእንግዲህ ማራ በሉ። እግዚአብሔር ከመራራ ጩኸት ያወጣል። አንድ ሰው አሜን በሉ እስኪ። ከዛ በኋላ ዝም ብላ መጣችና ኦርፋና ሩት ከእሷ ጋር ይሄዳሉ። ከዛ በኋላ ልጆች ሆይ ተለዩ። እኔ አሁን እንዳውም አምልጬ እንደመጣ ሰው ሆኜ እመጣለሁ። ምክንያቱም ከባለቤቴ ጋር መጣሁ፣ ከሁለት ልጆቼ ጋር መጣሁ። ልጆች እናንተ ጋር ኖሩ፣ ነገር ግን ሁለቱም አንድ ላይ ሞቱ። እኔ አሁን ወደ ቤተል እየመጣሁ እኔ ከማን ጋር ብቻዬ መግባት አለብኝ አለች። 10 ዓመት ተቀምጣ ከዛ በኋላ እንደዚህ አለች አንዲቷ ኦርፓ፣ እኔ መለየት ፈልጋለሁ አለችና ጠጋ ብላ ንዋ ብላ ተለየች። ከእንግዲህ መከራ አይቶ የማይመለስ ትውልድ ይወጣል። አንድ ሰው አሜን በሉ። ተለየችና ለካ እግዚአብሔር ሂሩትን ለምን ያመጣል? ኪዳን ወዳለበት ያመጣል። ከዛ በኋላ ሂሩት እንደዚህ አለች፣ እናቴ ኦርፋ ልትለይ ትችላለች፣ እኔ ግን አልለይም። ከአንቺ ጋር ኪዳን አለ። ስለዚህ ህዝብሽ ህዝቤ ነው፣ አምላክሽ አምላኬ ነው። ስለዚህ ሞት ከሆነ ከአንቺ ጋር መርጫለሁ አለች። ወደዚህ እመጣለሁ። እንደዚህ እያለች መጣችና ወደ ቤቴ ሲገባ ለካ ሰው ሁሉ ተቀይሮ፣ ቤት ተቀይሮ፣ ኑሮ ተቀይሮ ሲገኝ አዘነችና ቁጭ አለችና እንደዚህ ትላለች፣ እግዚአብሔር አምላክ ግን በምድሪቱ ላይ ለውጥ አምጥቷል ምናምን አለችና አዘነችና፣ አሁን ልጄ ሆይ እኔ ብሄድ ሰው እቺ አሮጊት ቆይታ ቆይታ እቺ አሮጊት አሁን ለቃርሚያ ሄዳለች ይላሉ። ነገር ግን አንቺ ሄደሽ ቃርሚያ ብትለቅሚ ይሻልሻል። ሂድና አንድ ቦአዝ የሚባል ሰውየው ነበርና ቦአዝ ጋር ሄደሽ ልቀሚ አለች። ጎን ያለው ያዙና እግዚአብሔር የቃርሚያ ዘመን ያበቃል በሉ እስኪ። በሉ እግዚአብሔር በሉ እስኪ። የቃርሚያ ዘመን ያበቃል በሉ። እንዳመናችሁ ይበቃል። ከማራ ዳዳ ማማሶ ይበቃል። ይበቃሻል። ይበቃል። የመንከራተት ጊዜ ይበቃል። የሐዘን ጊዜ ይበቃል። Hello፣ አንድ ሰው አለ። ጌታ መንፈስ ለሶስት ሰው ዛሬ ማታ የቃርሚያ ዘመን ያበቃል። በስራ ያልተቀየረ፣ አሜን አሜን። በሕይወታችሁ ላይ እየሰራችሁ፣ እየለፋችሁ፣ እየደከማችሁ፣ እየተጨነቃችሁ፣ ነገሮቻችሁ ሳይቀየር የተጨነቃችሁ ሰዎች አዋጅ አለኝ። እግዚአብሔር አምላክ ተናግሮኛል። ለሶስት ሰው የቃርሚያ ዘመን ይበቃል። ኧረ አሜን በሉ። ማቱባዙላ ራባሺማ አሜን በሉ። ምን ዘመን ይበቃል? ቃርሚያ በሉ። ቃርሚያ ማለት በወላይተኛ pushalo giyoogaa. Xoossay niyo pushalo odeerisa. ይኸው ባለ ሀብቶች ግጦ የጣለውን አጥንት እንደሚበላ፣ Wolqqaamay waannaa coomaa qanxxin meqettaa giddon diya ashuwara warettiyoogaadan, hiyyeesay warettiyoogaadan ኑሯችሁ በቃርሚያ አካባቢ ያለው ሰው ስማ፣ ዛሬ አንድ message አለ። የሰራዊት ጌታ እግዚአብሔር እንደዚህ ብሎኛል፣ ለልጆቼ የቃርሚያ ዘመን አበቃለሁ። በላ አሜን በላ። ይኸውላችሁ በስራ ያልተቀየረ ታሪክ በወንጌል ይቀየራል። አሜን። በልፋት ያልተቀየረ፣ በድካም ያልተቀየረ ያንቺ ታሪክ ዛሬ በኢየሱስም ይቀየራል። እንደገና የእግዚአብሔር ቃል ምንድን ነው? በዚህ ቦታ ላይ ሩት እኔ እሷ ልትለይ ትችላለች። የእሷ ውሳኔ የእሷ ውሳኔ ነው፣ የኔ ግን የኔ ነው፣ አልለይም አለችና ወጣች። ሩት ዋናውን ገንዘብ ይዛ አልወጣችም። የቤቴል አምላክ፣ ትላንት ከአብርሃም ጋር ኪዳን የገባ አምላክ፣ ትላንት ከእናንተ ጋር የሚሰራ አምላክ ዛሬ ዘራችን አንድ ባይሆንም፣ ኪዳናችን አንድ ባይሆንም አምላክሽ አምላኬ ነው። እወጣለሁ፣ በእናንተ አምላክ ይባረካለሁ። አንተ ይኸውልህ ስማ፣ ለራስህ
በሱ ላይ የተቀመጠ እርግማን ይመታል።
በሱ ላይ የተቀመጠ እርግማን ይመታል።
ጸጋዬ
ጸጋዬ
ማነው እሱ?
ወይ ወይ ጸጋዬ ነው።
ሻራ አሎናስ። እግዚአብሔር የብዙ ሰው ቀንበር ይሰብራል። አንድ ሰው አሜን ይላል። ና ና፣ ይኸውልህ፣ ነይ በሩጫ ውጪ። ለአንቺም የከፍታ ቀን ካባሳባ። አሜን በሉ። አሜን። የሆነ ሰው በዚህ ጉባኤ ውስጥ የሆነ ጽሁፍ ይዞ የመጣ ሰው ነው ማለት። ጽሁፍ ማለት ይሄ የሆነ ደብዳቤ ጽሁፍ ሳይሆን ጥያቄ ጽሁፍ። እግዚአብሔር ይሄ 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 ከመለሰ ብሎ ጽሁፍ ይዞ የመጣ ሰው ማነው? እጅ ከፍ ያለ ና። ውጣ ወይ ለባ ይኸውልህ ጌታ እንደዚህ ብሎኛል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ነቢያት ከዚህ ዛሬ ዱቤ አይደለም ይነሳሉ። ወይኔ አንድ ሰው አሜን በል እስኪ። የብዙ ሰው ታሪክ እየቀየረ ነው። የብዙ ሰው ስም እየተቀየረ ነው። እግዚአብሔር የብዙ ሰው ታሪክ በታፈላ ቆይ፣ ኢየሱስ ጌታ ነው።
አሜን።
ጽሁፉን አንተ የራስህ ያዘውና እንደዚህ የሚል ጽሁፍ ያለው፣ እግዚአብሔር አምላክ ሆይ ቀብተኝ፣ እኔን ቀብተኝ ካላወጣኝ ምን ሆናችሁ ቅበኝ። በቅባት ርዕስ ነው የጻፍከው። እ? አንደኛ ጽሁፍ ምን ይላል?
ዛሬ ከአገልግሎቴ ጋር የሚገናኝበት ቀን የኔ ይሁን።
ቅባት ቀን ደግሞ ዛሬ ነው። አንድ ሰው አሜን ይላል። ሌላ ነገር ደግሞ እግዚአብሔር አምላክ ይኸውልህ በጣም ለአገልግሎት ምሻት አለ።
አሜን።
አገልግሎት እግዚአብሔር አምላክ ራሱ የተናገረው ነገር አለ። ሁኔታው ግን ያስቀምጣል።
አሜን።
እግዚአብሔር እንደዚህ ይላል፣ ልጄ ሆይ ላይ ላይ ትሄዳለህ።
አሜን።
ትምህርት ተምረህ ታውቃለህ?
ትምህርት አዎ፣ ተማሪ ነኝ፣ እየተማርኩ ነው አሁን ኮሌጅ።
በቃ ይቀጥላል። አንድ ሰው አሜን ይላል። እኔ የጠየኩበት ምክንያት የእሱ field ስለሆነ ነው። አንዳንድ ሰው እንደዚህ ሆኖ ምን አይነት ጉድ ነው? ኢየሱስ ጌታ ነው። ሌላ ደግሞ አብዝተህ ለሌላ ሰው የምትጸልየው ጸሎት ያለው ለሌላ ሰው በጣም እግዚአብሔር ሆይ የእሱ ህይወት መቀየር አለበት።
አዎ፣ ለወንድሞችና ለእህቶች ጸልያለሁ።
በተለይ በተለይ ለአንድ ወንድም በደንብ ትጸልያለህ።
አዎ፣ ለታላቅ በጣም ጸልያለሁ።
ምን ማለት የእግዚአብሔር ነገር ምስጢር አይገባው።
ምንም አይገባውም። እኔ በራሴ እጅ የተናገርኩለት እምባ አለኝ። እንደገና የእሱ ልጅ የመጀመሪያው ልጅ ሞተበት፣ እሱን ስጠይቀው እምባ
በህይወቱ ላይ ጌታ መንፈስ እርግማን አለበት። ማለት የምን እርግማን ነው? ሰው እንዳይሆን ያደረገ መንፈስ አለ። የእግዚአብሔር ነገር ቀልድ ነው የሚመስለው። ጌታ መንፈስ እንደዚህ ይላል፣ በአንተ ሆኜ በዘሪ ላይ ያለው ቀንበር ሁሉ ይመነጠራል። አንዱ ሰካምባ አንድ ሰው አሜን ይላል። ኋላ በኩል አሜን። እዚህ ያለ ወይ እጅን ከፍ አድርግ፣ ከፍ አድርግ እጅ ተቀበል። እግዚአብሔር ዛሬ በግብዘት ይቀባሃል። ና እስቲ ና፣ በሩጫ ና ና፣ ወይ ወይ አሳልፉ። ቁም እዚህ ሎፕራሺ ካታሱታይ።
አሜን።
ሁለተኛ ዙር ነው ወደዚህ የመጣው።
Yes.
እዚህ ቁምና እንደዚህ ትላለህ፣ የኔ ነገር በልሲ።
የኔ ነገር መራመድ ይጀምራል።
መራመድ ይጀምራል። ሰዎች እንደዚህ ይላሉ። አንተን ደግሞ አንደዚህ ይሄ አገልጋይ ከአካባቢ አይወጣም ደርሶ መልስ።
አሜን። እኔ ግን አገልጋይ አይደለሁም። ያው
ማለት አንተ ከአካባቢ አይወጣም።
Yes፣ እውነት ነው። ሰፈር ላይ አዎ።
አካባቢ ሰፈር ሰፈር ይላሉ። እግዚአብሔር አምላክ ደግሞ እንደዚህ ይላል፣ ዛሬ ከሚቀቡት ሰዎች መካከል፣ ዛሬ ከሚነሱት መካከል።
አሜን። ተቀብያለሁ በኢየሱስ ስም።
ዘርጉ እጆቻችሁ።
አሜን።
ዘርጉ።
አሜን።
ዛሬ በሉ እስቲ ክብደት ባንተ በህይወቱ ይሆናል።
አሜን። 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 አሜን።
ታምናለህ?
በኢየሱስ ስም አምናለሁ።
በእኔ ውስጥ ያለው ባንተ እንዲሰራ፣ አካባቢ የሚያወጣ ቅባት ባንተ እንዲያርፍ ታምናለህ?
አሜን። አምናለሁ። አሜን። አሜን።
እግዚአብሔር ዛሬ ይቀብርሃል።
አሜን።
እግዚአብሔር ቀንበርን ይሰብራል።
አሜን።
ስድስት አይነት ጥያቄዎች ላይ እግዚአብሔር ምላሽ ይሰጣል።
አሜን።
አምጣ። እጆቻችሁን ዘርጉ።
ከእንግዲህ እንግዳውስ የእሱ ጥያቄ አላነበብም።
ዘርጉ እጆቻችሁን። በኢየሱስ ስም በሉ። የእሱ ጥያቄ አሁን በአብ በወልድ በመንፈስ ቅዱስ ስም ምላሽ እውቅና ያገኛል። ሆኖልሃል በሉ። እግዚአብሔር ይመልሳል። አሜን። ለእነሱ ልጸልይላቸውና ለእናንተ እጸልያለሁ። እግዚአብሔር የብዙ ሰው ታሪክ ይቀይራል። አንድ፣ ሁለት፣ ሶስት፣ አራት ነው ማለት ሶስታችሁ ነው፣ አራታችሁ ማለት ነው። ኑ፣ ኢየሱስ ጌታ ነው። አሜን። ዘና ብለህ ትጨርሳለህ።
አሜን።
እ?
አሜን።
በጣም እግዚአብሔር አምላክ አንተ ትምህርት ስትማር ራሱ ጠላት ብዙ ውጊያ፣ በጣም አዋቂ ነህ። ነገር ግን እውቀት already ዝቅ እንድል ጠላት በጣም ይዋጋል። አሁን የራሱ ስጋት አለ።
በጣም።
እንዴት መጨረስ እችላለሁ ትላለህ። እንደዚህ ጠቅልሎ አንዳንድ ጊዜ አእምሮን ዝም ብሎ ያስጨንቃል። እዚህ ከገባህ በኋላ ዝም ብሎ የሚያስጨንቅ ነገር ነው ማየው። እግዚአብሔር አምላክ ባንተ ላይ አይሆንም። የኔ ክብደት ባንተ ይሆናል።
አሜን።
ባንተ ህይወት ላይ እግዚአብሔር አምላክ ዛሬ ያየው ነገር አለ። በኢየሱስ ክርስቶስ ስምና ስሚ ማንነት ሁሉም ይቀየራል።
አሜን።
ያንቺ ማንነት ይቀየራል።
አሜን።
ይኸውልህ ባለቤትሽ ከአሁን ሰዓት ጀምሮ ጌታን ይቀበላል።
አሜን።
ጉባኤ አሜን በሉ። ለእናንተ እኮ የእግዚአብሔር ሰው ሲናገር አልሰማችሁም? ስለ እምነት፣ ስለ super faith፣ supernatural faith፣ super የሆነው እምነት ነው ምለው። ከዛሬ ጀምረሽ አንቺ ስትሄጂ የሆነ ብርሃን ከአንቺ ጋር ይሄዳል፣ ጨለማው ይበራል። አንድ ሰው አሜን። በሽተኞች ካላችሁ በሽታ ይሄዳል። ዝልል ዝልል ብላችሁ አሜን በሉ። ያልዘለለ ሰው ላይ በሽታ አለ። አሁን አልወደቀም፣ ይወድቃል። አሁን ያው ወንዶች እርጉዝ ስለሆናችሁ ተጠንቅቃችሁ፣ ሴቶች ዝለሉ። እስቲ ጮክ አድርጋችሁ አሁን ዝለሉ። አሜን። አዎ እርጉዞች አሁንም አልዘለሉም፣ አልዘለሉም። ወንዶች በተለይ እርጉዝ ናቸውና አልዘለሉም። ዛሬ ነገሮቻችሁ መዝለል ይጀምራል። አሜን በሉ። ይኸውልህ አንቺ ገባሽ፣ ከአንቺ ጋር የሆነ ክብር ይገባል።
አሜን።
እኔ ጸልዬ ዘይት ብቻ አይደለም፣ በዚህ ውሃ ላይ ቃል አወጣለሁ። በኢየሱስ ክርስቶስም በሕይወታቸው ክብር ይገባል።
አሜን።
እጆቻችሁን ዘርጉ። ጨለማ ይመታ፣ ብርሃን ይሁንላቸው፣ ክብደት ያገኛቸው፣ የዘራቸው ቀንበር ይሰበር።
አሜን። አሜን።
በኢየሱስም ሂዱ። ለዘጠኝ ሰው ሊጸልይ ሊጸልይ ለእኔ ጸልይ የምትሉ ሰዎች ዘጠኝ ሰዎች ይቅር፣ ለእኔ ጸልይ sister። ለዘጠኝ ሰው ሊጸልይ ማን ነው? ዘጠኝ ሰው፣ እሺ፣ ዘጠኝ ሰው፣ ዘጠኝ ሰው teacher ይላል አንዱ ደግሞ teacher ይላል። ዘጠኝ ሰው አጭር ያለው እጅ ያለው ሰው አጭሩን አንሳ፣ ረዥም ያለው ረዥም ከፍ ያደርጋል። አንተ እኮ አጭር ነህ፣ እንደዚህ እንደዚህ ትሆናለህ። ዘጠኝ ሰው ላይ ምልክት ይሆናል። አፍን ከፍተህ አሜን በል። ከኋላ በኩል ሰው አለ፣ ሰው አለ፣ እኔ ያለው የምትሉ ታሪክ ይቀየራል። እቺ እዚህ አካባቢ እቺ ልጅ እስቲ ያው ከፍ አድርግ፣ እጅ ከፍ አድርግ፣ ከፍ አድርግ። በኢየሱስ ስም እግዚአብሔር አዲስ ሰጥቶሽ ነው። እንደዚህ ብሎኛል ጌታ መንፈስ። ዘጠኝ ሰዎች በሶስት ምልክት ይነሳሉ። ለእኔ የሚል አሜን። ለአንዳንድ ሰዎች የሚታይ ሁለት እጅ ይሄ ሁሉ እጅ ይታያል አይደለም? አንዱ አጭር ይሆናል፣ አንዱ ረዥም ይሆናል። እናንተ ካላነሳችሁ አንድ ቁጭ በሉ። አንድ አትሄድም። እስቲ አንዴ ቁሙ። ዛሬ ስፖርት ነው የሚያሰራው እንዳትሉ፣ ስለደከማችሁ ነው። ኢየሱስ ያድናል። አሁን ጸሎት ውስጥ ይገባለሁ። እግዚአብሔር እንደዚህ ብሎኛል። በእውነት በእግዚአብሔር መንፈስ ፊት ቆሜ ነው የምነግረው። ጌታ መንፈስ ጸልያለሁ ለዚህ ህብረት። እግዚአብሔር ሆይ፣ ሰዎች ተቀብተው ማለት መቀባት አንድ ምስጢር ስሙ። ከየትም ሃይማኖት የመጣችሁ ሰዎች መቀባት ከሆነ እናንተ ሁላችሁ ተቀብታችኋል። ነገር ግን አልተገለጣችሁም። ተቀብቶ የተሸሸገ በውስጣችሁ የቆየ ቅባትና ክብደት አያለው። ያ ክብደት ዛሬ እኔ አላገለግልም፣ እኔ እኖራለሁ።
ያስቸግራል። ወላይተኛ ትችላለሽ? ምንኛ ነው? ባስኬቶኛ ታሪክ ችግር ነው። ኢየሱስ ጌታ ነው። አሜን። ህልም አይተሻል? የእሷ እጅ ያዥ። ከሁለታችሁ አንድ መንግስት ይገለበጣል። አሜን። በሶስት ቦታ በአንቺ ስም የተደገመ መንፈስ እንዲመታ ትፈልጋለሽ? ሌላ ሰው ላድርግሽ? አላፋው ተይዟል። አሜን አሜን። አሻሽሌ አሜን በል። አሜን። ደህና ብለሽ ትጨርሻለሽ። እሺ። አሁን እዚህ አካባቢ የሚያቀጣጥል የሚያስጨንቅ በህልም መጥቶ ሌሊት ሌሊት የሚያስጨንቅ ይመታ ይመታ። ምንም ነው ይሁን ይመታ። ይመታ በል። ይመታ። አይኖቻችሁን ጨፍኑ። አንድ ሰው አሜን። አሜን። ሲላባዳማያ።
አሜን።
በሁለታቸው ላይ እሳት አድርጌያለሁ። አሁን እንደተያዙ ተያይዟል አይደለ? አሁን በኢየሱስ ክርስቶስም ከነሱ ጋር የተያዘ የእግዚአብሔር ኪዳን ሳይሆን የጨለማ ኪዳን ይበጠሳል።
አሜን።
ላና ማራዲያ በሁለታቸው እግራቸው ላይ እሳት አድርጌያለሁ። መቆም አይችሉም። ይኸውላችሁ አንድ፣ ሁለት፣ ሶስት ተበጠሰ። ተበጠሰ በሉ። በኢየሱስ ስም አንድ ሰው ይኸውላችሁ ከዝሙት ጋር፣ ከመጠጥ ጋር፣ ከወሬ ጋር፣ ከሐሜት ጋር የተያዘ ሰው ዛሬ በኢየሱስ ከዛ በዜና መታ ተኛች። እግዚአብሔር አምላክ እንጂ ያው ነቢ ባለራዕይ አድርጎ ይገባሻል። አሜን።
አሜን።
እርግጠኛ ነሽ? በእውነት በኢየሱስ ክርስቶስ እሳት በሕይወትሽ ላይ አዛለሁ። ተመታ። አሜን። በሰላም ሂጂ። ደህና ነሽ? ባስኬቶኛ አማርኛ ያስቸግራል እ? ያሻግራል። በኢየሱስ ክርስቶስ ስምና ስልጣን የእግዚአብሔር ክብር በሕይወትሽ አዛለሁ። ቀንበር ተመቷል። ከዛሬ ጀምሮ ይኸውልሽ አንቺ ብዙ ከተማ አዙሮ አዙሮ ብዙ ከተማ ሄደሽ ነው መጣሽው። ብዙ ከተማ አዙሮ አዙሮ ነገር ግን ባዶ እያደረገ በአንቺ ሕይወት ላይ የሚጫወት መንፈስ አለ እ? ታውቂያለሽ እ? እግዚአብሔር ግን እንደዚህ ይላል፣ ይህ መንፈስ አይቀጥልም። እስኪ አሜን በይ።
አሜን።
ምንም ነገር ለአንቺ አልተሳካም። ብዙ ነገር አልተሳካም። ተፈረሰ፣ ተፈረሰ፣ ተፈረሰ። አሁን ግን የማይፈርስ ኪዳን ከአንቺ ጋር ይሆናል።
አሜን።
እጆቻችሁን ዘርጉ፣ የማይፈርስ በሉ።
የማይፈርስ ኪዳን ከአንቺ ጋር ይሆናል።
ኪዳን ከአንቺ ጋር ይሆናል።
አሜን።
ሰላም ነው እ? ኢየሱስ ያድናል።
አሜን።
ነቃ በሉ እስኪ። እግዚአብሔር አምላክ።
በሙሉ በእሳት ይባርክባችሁ። መርገም ይመታ፣ ባንቺ ላይ አይሆንም። እግዚአብሔር ቀንበርሽ ሰብሮ ታሪክሽ ተቀየረ። በኢየሱስ ሆኖልሻል። አሜን። እስቲ ሆኖልኛል በሉ። ሆኖልኛል። በሰላም ሂጂ አላት። በሰላም ሄደች። እንደሄደች በሰላም ገባችና ሰዎች እንደዚህ እያሉ ትናንት ይቺ ሴት ድሃ አይደለችም፣ ከሰው አይደለችም፣ ከሰው ጋር አልነበረችም አይደል? አሁን ሰው ጋር ሆነች፣ ሰው ሆነች። አንድ ሰው ሰው ይሆናል። ማን ነው ከእናንተ መካከል ሰው መሆን እፈልጋለሁ? ሰው አንተ እኮ ሰው ነህ። አንተ አዎ፣ እኔ ሰው አይደለሁም እንደ እንዳትሉ፣ እናንተም ሰው ናችሁ። እግዚአብሔር አምላክ ያንተ ጉዳይ ከእንግዲህ መቆም ይበቃል።
አሜን።
አሜን።
አሜን።